ስራ ሰርተው ይክፈሉ። እኛ ለታመመና ለታመመ ሰው፣ ወዶ ለማይታመም መዳን ለሚፈልግ ሰው እንዲድን እርዳታ እናሰባስባለን። በህይወት እስካለው የታመመ ሰው መርዳት አልተውም። ግን እናንተ እየመከርናችሁ እምቢ ብላችሁ እየወለዳችሁ እየመጣችሁ እዚህ ጋር ልመና no። ምን ማድረግ ትችላለች? ነገርኳት እኮ፣ ልጇን አቅፋ ሄዳ ፖሊስ ጣቢያ እሱን አስቀፍድዳ ይኸው ሁለተኛ አስረገዘ። በጊዜ አስይዘው ቢሆን ኖሮ ሄዶ ኢክራምን አያስረግዝም ነበር። በጊዜ እሷን ብቻ ማስረገዘ ሰዓት አስይዛው ቢሆን ኖሮ። ምንድን ነው የምትሳሱት? ለወጠጤ ለስራ ፈት ወንድ ማስረገዝ ብቻ ለሚያውቅ ወንድ ምንድን ነው የሚያሳሳችሁ? ምን
አይደለም፣ እኔ እንጃ። እኔ ተሳሳልታ ተሳሳ እኔ አላውቅም የእሷን ነገር። ግን ይኸውልሽ አቡዬ፣ ይኸውልሽ ምን መሰለሽ፣ እኔ አሁን ላናግርሽ የቻልኩት ራሱ ከዚህ በፊት ማለት ነው እንደዚህ ችግር ላይ ሆና እኔ እነሱን አናግሪ፣ እነሱን አናግሪ፣ እነሱን አናግሪ ብዬ በጣም ብዙ ጊዜ ጨቅጭቂያታለሁ። እንደውም እኔ ብዙ ጊዜ ልገባላት guest ሁሉ ልኬ ልኬ አንዳንድ ቁጥር ልኬ ልኬ ይኸው ሲያቅተኝ ነው ዝም ብዬ የተውኳት ማለት ነው። እና አሁን የገባችው ሕክምና ፈልጋለሁ ብላ የገባች አልመሰለኝም በጭራሽ። እኔ እንደውም አለን የደረስኩት እንደውም
ነገር ውድ አንቺ ዝም ብትይ ስልክሽን ብታውሻትስ በማታውቂው ነገር ከምትገቢ ለምን ምክርና ሕክምና ፈልጋለሁ?
ላ እኔ ትንሽ ጊዜ ስለማውቃት እንደው ትንሽ ጊዜ የምትረዳው ነገር ካለ ብዬ ነው እንጂ እኔ ሻው ችግር የለውም።
እዚህ ቤት ለታማሚ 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 አራት ነጥብ። እኔ ሀቢባ ብር የምጠይቀው ብር ማሰባሰበው ለታመመ ለታመመ ሰው። እስካሁን ድረስ ለጤነኛ ሙሉ አካል ላለ ሰው እርዳታ ጠይቄ አላውቅም፣ አልጠይቅምም ወደፊት። የታመመ ሰው ወዶ አይታመምም። ለታማሚ እጠይቃለሁ። እሷ ሙሉ ጤነኛ ናት፣ አልታመመችም። ከአንድ ወጠጤ ግን ወለደች። ወጠጤነቱን ስራ ሳይኖረው ወለደች። ከቤት እሷም ስራ ሳይኖራት እሱም ስራ ሳይኖረው አብረው ተኝተው ወለዱ። አይምሯቸው የት ነበር በዛን ሰዓት? እስከ መቼ ነው እኛ የስራ ሳይሰሩ የሚወልዱ ልጆ ሰዎችን ብር እያሰባሰብን ስንደግፍ የምንኖረው? እኛን ተማምነው ነው። ስንት አሉ እኮ እያማራቸው ከወንድ ጋር መተኛት እያማራቸው ያንን ስሜታቸውን አፍነው ሰርተው የሚለወጡ። ምን ነው እናንተ ስሜታችሁ ማፈን አቃታችሁ? ቆይ ሰርቼ ብር ሲኖረኝ ቆይ ብላችሁ ለምን አትሉም? የቤት ኪራይ ከጓደኛ የቤት ኪራይ ተበድራችሁ ተከራይታችሁ በብድር ወንድ ታኖራላችሁ። Shame እኮ ነው በብድር ወንድ ማኖር። አሁን እዳ እንዳለባት ታውቃላችሁ። ከእሱ ጋር አብራ ለመኖር ብላ እየተበደረች። እኔ አስመሳይ አይደለሁም። እናንተ አስመሳይ ስለሆናችሁ አይባልም እና አይባልም። አይዞሽ በቃ ያልፋል ልበላት። እድሜ ልኳን አንድ አይነት ሆና እንድትቀር no፣ ጠልታኝ እየመረራት ውጣው እንድትቀየር ስለምፈልግ ነው እውነቱን cash የምሰጣት። እኔ እውነቱን cash ፊት ለፊታችሁ ነው የምናገረው። አላስመስልም። እንደሌላው ደግ ደግ የዋህ የዋህ ለመጫወት አልሞክርም። ደግም አልሆን ጨካኝ ነኝ እኔ። አዎ ነኝ። ደጋግሜ እነግራችኋለሁ። ወዳችሁ ተኝታችሁ ከወለዳችሁ እኛ አንረዳም። ለታመመ ሰው ግን እድሜ ልኬን መለመን አላቆም። አሁን አንቺ ማድረግ የምትችይውን አንድ ነገር ልንገርሽ። ልጅሽን አቅፈሽ ቀጥታ ፖሊስ ጣቢያ ሄደሽ ይህን ሰውዬ አስቀፍድጂው። አንድ አንቺም እጅሽን ሰተሽ መንግስት ትኬት ቆርጦልሽ ትሄጃለሽ። ልጅሽን ለእናትሽ አስቀምጠሽ ኢማራት ብቻ ነው እንዲህ ሀገር ወይ ደግሞ አንድ ወር ጠብቂና በምህረት አዋጁ ትወጫለሽ። አንድ ወር ጠብቀሽ በምህረት አዋጁ ውጪ ተመልሽ ኢማራት ከኢማራት ካልሆነ ካልሽ ግን አረብ ሀገር ካታር አለ፣ ባህሬን አለ፣ ኩዌት አለ። ሳውዲን suggest አላደርግም እኔ። ከነዚህ ከሶስት ሀገራት አንዱ በኮንትራት ሄደሽ ሰጥ ለጥ ብለሽ ሰርተሽ 2 ዓመት ልጅሽን አሳድጊ። አሁን እንደገና ይህን ወጠጤ ስራ ፈት ስራ እንኳን የሌለው ስራ እንኳን ሳይኖረው ያቺ ደግሞ ኢክራም ተብዬ ሴት እንዴት ብላ ተቀብላ ለምን አልመጣችም? ዋትሳፕ ላይ voice አድርጌላት ነበር ነይ ብዬ። ስራ የሌለ ወንድ አቅፋችሁ የምተኙ ሴቶች አፈር ብሉ። ስራ የሌለ ወንድ አቅፋችሁ ተኝታችሁ የምታረጉ ሴቶች አፈር ብሉ። ያረብ አሚን በሉ እናንተ comment ላይ ስራ የሌለ ወንድ አቅፈው የሚተኙ ሴቶች አፈር ይብሉ። በቃ ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ። ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን እንዲያደርጋችሁ? ሸክም ሊሆን እናንተ ላይ። ሁሌ ስራ ያለው ወንድ ተጠጉ። Boyfriend ስትይዙ ስራ እንዳለው አረጋግጡ። ስራ ሳይኖረው የእናንተ ሸክም ሊሆነው የማይሰራ ሰው ሰው አይደለም። በቃ እንደ እንስሳ ቁጭ ብሎ መብላት። የቀን ስራ ወጥቶ አይሰራም። ፓስቲ አይሸጥም። እንደዛኛው ወንድማችን ፓስቲ ጠብሶ አይሸጥም። አያችሁ፣ እንደዚህ አይነት ወንዶች ሴት አይደለም የሚያሳድዱት፣ ስራ ይፈጥራሉ። ባልትና ወንድ ልጅ ሆኖ ቤት ውስጥ ባልትና የሚሸጥ አለ። ወንድ ልጅ ሆኖ ፓስቲ ጠብሶ የሚሸጥ አለ። ሴት አያሳድድም። መጀመሪያ ኪሱን ኪሴን ልሙላ ይላል። መጀመሪያ ብር ይኑረኝ፣ ብር ሳይኖረኝ ሴት ብጠጋ ሴቷን አታከብረኝም ይላል። አሁን አንድና አንድ ነው የምነግርሽ ነገር፣ እኔ ብር አላሰባሰብም ላንቺ።
ኧረ ችግር የለም አቡዬ።
መጀመሪያ ምክሬን ፈልገሽ ነው አይደል የገባሽው? ምክሬን ፈልገሽ ይሄ ነው ምክሬ። አንድ ልጅሽን ይዘሽ ወስደሽ ፖሊስ ጣቢያ ሄደሽ አስወልዶ ጣለኝ። በቃ።
ሜዳ ላይ ጣለኝ። በዚህ ሀገር ህግ በጣም ክልክል ነው። ካለበት መንቅረው ጆሮውን ይዘው ያመጡታል። ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ፣ ልጅሽን አቅፈሽ ምን ያስፈራሻል? ጀግኝ እንጂ አንቺ እኮ ኢትዮጵያዊ ነሽ። ኢትዮጵያዊ እኮ ጀግና ነው። ጀግኝ። ምንድን ነው እስር ቤት አትገረፊ ምን አትይ። የኢማራት እስር ቤት ንጹህ ምግብ ይሰጥሻል። ንጹህ ፍራሽ ላይ ትተኛለሽ። መንግስት process ሽን ጨርሶ ከነ ልጅሽ አገርሽ ይልክሻል። በቃ እናት ለልጇ ምንም አይነት መስዋዕት ትከፍላለች። ልጅሽ መኖሪያ ፍቃድ ሳይኖራት፣ ኢቃማ ሳይኖራት፣ ክትባት ሳታገኝ ዝም ብላ እዚህ ሀገር ላይ ህገ ወጥ፣ አንቺ ህገ ወጥ እሷም ህገ ወጥ ሆናችሁ ከምትኖሩ አንዴ ጥርስሽን ነክሰሽ ቁረጭና ወስነሽ ፖሊስ ጣቢያ ሂጂ። እሱ ካለበት ጎትተው ጆሮን አምጥተው block አድርገው ወደ ሀገሩ ያባሩታል።
Okay እሺ ሀብዬ።
አዎ፣ አንድ ሁለተኛ location ሽን ላኪልኝ።
እሺ ልክልሻለሁ።
ኢትዮጵያ እኔ አሁን ቃል ምገባልሽ እዚህ 9700 ሰው ፊት ቃል ምገባልሽ፣ ምክሬ ሰምተሽ ሄደሽ እጅሽን ሰተሽ ሀገርሽ ገብተሽ ልጅሽን ለእናትሽ አድርገሽ መምጣት ከፈለግሽ ካታር ልወስድሽ እችላለሁ፣ ኩዌት፣ ባህሬን በራሴ ወጪ ይህን ቃል እገባልሻለሁ። ሰርተሽ ሰው የምትሆኚ ከሆነ ይህንን ካደረግሽ አምስት ሳለምን ሚዲያ ላይ ሳለምን በራሴ ወጪ ወይ ኩዌት ወይ ባህሬን ወይ ካታር ወስድሻለሁ በህጋዊ መንገድ። Okay?
Okay እሺ ሀብዬ።
ሄደሽ አቅራቢያሽ ያለ ፖሊስ ጣቢያ ልጅሽን አቅፈሽ ሄደሽ አስወልዶ ጣለኝ ማን እከሌ እከሌ ስልክ ቁጥሩን ትሰጫለሽ። ካለበት ጆሮን ጎትቶ አምጥተው ኢማራትን ከአንድ በየሄደበት ከሚያስረግዝ ሰው ጸዳች ማለት ነው።
ይኸውልሽ አብዬ፣ አሁን እንደዚያ እንዳላረግ ለምሳሌ አሁን አንቺ ሄደሽ ግዴታ እሱን ለመቅረብ ካልቻለ አንቺን ራሱ አይዞሽም ይመልሱሻል። ልጁ
ያመጡታል። ከነ ልጅ አውጥቶ ጣለኝ። የት ልሂድ? ከፖሊስ ጣቢያ እኮ አትወጪም። የት ልሂድ? ከነ ልጅ ሻርዕ ላይ አስፋልት ላይ ጣለኝና ሄደ አስወልዶ ጥሎኝ ሄደ። ያው ያስወለደሽ ያለ ትዳር ነው። ጭራሽ እኮ ሁለተኛ ሴት አስረግዟል። እኔ ኢክራም የምትባለዋ መምጣትና ይሄን ጉድ መስማት አለባት፣ መዳን አለባት እሷ።
ራሷ ናት እኮ ማርዬ፣ ገብታ እኮ እኔ አርግሻለሁ ብላ አስለምና ጓደኞቹን የታረቀችው ራሷ ናት። እሷ ትፈልገዋለች። እኔ አርግሻለሁ ብላ ተናግራለች። እርሱ WhatsApp ላይ ሁሉ እየገባች ትሳደባለች።
በምን አወቅሽ እሷ እንደሆነች የምትፈልገው?
እኔ ራሴ ሳናግራት እኔ እፈልገዋለሁ።
አንቺ ተይልኝ ስትያት ምን አለችሽ? አንቺ የልጅ አባት ነው ተይልኝ፣ የልጅ አባት የማይሰጥ የልጅ አባት። እሺ።
ይኸውልሽ አብዬ፣ እኔ ተይልኝ ሳይሆን ለምሳሌ አሁን እኔ ልጄን የምችል ከሆነ በነጭ ወረቀት እንዲያወጣልኝ እዞልኝ እንዲገባ ነው እንጂ እሱን ፈልጌው አይደለም። እኔ መስራት እችላለሁኝ፣ ጤነኛ ነኝ፣ እግዚአብሔር ይመስገን፣ ሁሉም ነገር ጤነኛ ነኝ፣ መስራት እችላለሁኝ። ግን አሁን ልጅ ይዤ ታቅፌ ተቀምጬ ምንም ነገር መስራት አልችልም።
ሳይኖረው በምኑ ነው ለልጅሽ ሊሴፓሲ paper አውጥቶ ኢትዮጵያ አድርሶ የሚመጣው? ስራ የሌለው ወጠጤ፣ አምስት የሌለው፣ አንቺ ከጓደኞችሽ ተበድረሽ ተከራይተሽ በምትኖሪበት ቤት አብሮሽ የሚኖር ጥገኛ የት አምጥቶ እኛን ለምን እኛን እንደገና ለምኑ ሚዲያ ላይ ልትሉን?
እንደዚያ ሳይሆን እኔ በራሴ በዚያ ቤተሰብ ትኬት አስቆርጣለሁ፣ ይዘሽ ግቢ ምናምን የሚለው እሷ።
የአንቺ ቤተሰቦች ለእሱም ትኬት እንዲቆርጡለት፣ ለእሱና ለልጅሽ ትኬት አያስፈልጋትም። ገና 6 ወሯ ነው። 2 ዓመት ሲያልፋቸው ነው ልጆች ትኬት የሚያስፈልጋቸው። ስለዚህ ለእሱ የአንቺ ቤተሰቦች ሲያሳዝኑ
የራሱ ቤተሰቦች እንጂ።
ቤተሰቦች በጣም ያሳዝናሉ። የአንቺም የሱም ቤተሰቦች ወልደው አስተምረው አሳድገው እዚህ ደርሰው እንደገና ከነሱ ኪስ አምጡ። የእኔ ቤተሰቦች ቢሆኑ ገርፈው ነው የሚያባሩኝ። ብር በዚህ እድሜ ሄጄ ከወንድ ወልጄ ብር አምጡ ብላቸው ገርፈው አንቺን አብልተን አጠጥተን አስተምረን እዚህ ያደርሰን እንደገና ለአንቺ ብር ልትሰጭን ፋንታ፣ በዚህ ሰዓት ልትጦሪን ፋንታ እንደገና ብር። አረ ይሰማችሁ። ተው ተው ተው። ቆይ ኢክራምን ልጥራ።
ጨርሽ እኔ ልሄድ ነው ወደ ቤት።
እሷ ናት የምትፈልገው ወይስ እሱ ነው የሚፈልጋት? ከኢክራም ከራሷ እንሰማለን።
Okay ደውይላት፣ ግን አትገባልሽም።
ምን ስለሆነች ነው የማትገባው? ለምን?
አትገባማ። ምክንያቱም እሷ የልጅ አባት አላት። የልጅ አባቷ ሊያይባት ነው ጉዷን ሊሰማባት ነው።
እሷ ሌላ ትዳር አላት።
ሌላ ትዳር አላት። ኢትዮጵያ ልጅ አላት።
መግማት መግማማት። እሷም ባለትዳር እሱም ባለትዳር ነው አብረው የሆኑት። እሷም ልጅ አላት።
አዎ ልጅ አላት። ኢትዮጵያ ልጅ አላት። አዎ።
እና ምን ይሻላል? ወይኔ ጉዴ ፈላ። አረ ተጨመላለቃችሁ። እማዬ ትሙት በጣም ያስጠላል። ከሌላ ወልዳ እንደገና ከሌላ ከወለደ ጋር ነው አሁን አብራ ያለችው። ይህን ጉዷን ይሄን ታውቃለች።
አንቺን ማስወለዱንም ታውቃለች፣ እሷም ከሌላ ወልዳለች። ምንድን ነው?
ልጅ እንዳለኝ እያወቀች ነው ገብታ እሷ የልጅነት ሚስቱ ነኝ እያለች እየዋሸች እሱን ለማግኘት ብዙ ነገር ያደረገችው ራሷ ፈልገው ነው ይህን ነገር መቼም።
አንቺማ በሱ እኮ አትጨክኝም፣ ታግዢለት፣ ተከራከሪለት።
እኔ ለሱ ምንም የምከራከረው ነገር የለም። እሱም እሷም አንድ ናቸው። በፍጹም ታምር ምንም አይነት ነገር ከእነሱ እውነታ መስማት አትችይም። አሁን አንድ ይሉሻል፣ ነገ ጧት መልሰው አንድ ነው የሚሉሽ እንጂ በፍጹም ታምር እውነቱን አውርተውሽ የሆነ ውሳኔ ላይ እንድትደርሽ አያረጉሽም።
እሺ አሁን አንቺ ምንድን ነው የምትፈልጊው? እኔ ቃል የገባሁልሽ እጅሽን ሰተሽ ከሄድሽ እኔ ወይ ካታር ወይ ኩዌት ወይ ባህሬን ልወስድሽ ነው። አይ እኔ እሱ ያለበትን ሀገር ለቅቄ አልወጣም ካልሽ ምንድን ነው የምትፈልጊው? ምን እንርዳሽ? ምክር ማለት
ኧረ እኔ እወጣለሁ፣ ችግር የለብኝም።
ከወጣሽ እኔ አብሬሽ ነኝ። እጅሽን ሰተሽ ለፖሊስ ሄደሽ ማለት ነው እሱን አስይዘሽ ሀገርሽ ከገባሽ እኔ ሀቢባ ቃሏን አላከበረችም በሉ። እኔ ሀገርሽ እጅሽን ሰተሽ ከገባሽ እኔ ወይ ኩዌት ወይ ባህሬን ወይ ካታር፣ ካታር እንደውም the best country በኮንትራት
Okay
I promise ወስደሽ ልጅሽን ለእናትሽ ስጪ። ልጅቷ በስነ ስርዓት ትደግ እባክሽ። ለሰው ሀገር አትሰቃይ። ክትባት አሁን ወስዳለች።
ክትባት ወስዳለች።
ያለ ኢቃማ እንዴት ስትወለድ የወሰደችው እና አሁን 6 ወሯ ነው። በየ2 ወሩ አስከትበሻታል። እውነቱን ንገሪኝ።
ኧረ እንደዚያማ አይቻልም። እሱ መታወቂያ ስለሌለው አይቻልም።
እኮ ልጅሽ ሴት አይደለች እንዴ ልጅሽ?
አዎ።
እኮ ኢቃማ ስለሌላት ልጅሽ መኖር
እፍ።
ክትባቱን አልወሰደችም።
አልወሰደችም።
አየሽ፣ እናንተ ግዴለሽ ሆናችሁ ያለ ጋብቻ ዝም ብላችሁ ከማንም ይሄ ወጠጤ ስራ የሌለው ጋር ስትተኙና ልጅ ስታመጡ የልጆቻችሁን ጤና እንደምታበላሹ፣ ክትባት ሲጓደል የእነሱን ጤና እንደሚያዛባ ታውቃላችሁ። ለምን ኃላፊነት አይሰማንም? እኛ እኮ ትልቅ ነን አይደል? አንቺ 18 ዓመት ሞልቶሽ ነው አረብ ሀገር የመጣሽ። 6 ዓመት ኢመራት ኖረሽ የመጀመሪያው ፍቅረኛዬ ልቤን ሰብሮት ጎድቶኝ ነው የሄደው ብለሽ እንደገና ዋናው ነገር የሰው ልጅ መብላት።